ሰላም ጤና ይስጥልን ክቡራትና ክቡራን የአዲስ ምንጭ ቤተሰቦች፣ እንዴት ውላችኋል? በያላችሁበት የከበረ ሰላምታችን ይድረሳችሁ። የካቲት 3 ቀን 2017 ነው። የዕለቱን ወሳኝ መረጃዎች ቀጥሎ እናቀርብላችኋለን። መረጃዎቻችን ለብዙዎች እንዲደርሱ እንደተለመደው like ና share በማድረግ ከአዲስ ምንጭ ጎን እንድትቆሙ በአክብሮት እንጠይቃለን። ከመረጃዎቹ ጋር አብሬያችሁ ቆይታ የማደርገው የእናንተው ውብሸት ታዬ ነኝ። የመጀመሪያውን ወሳኝ መረጃ ከጸጥታና ደህንነት ጥምር ኃይል ያገኘነውን አድርገናል። 38ኛው የአፍሪካ ህብረት የመሪዎች ጉባኤና 46ኛው የሥራ አስፈጻሚ ምክር ቤት መደበኛ ጉባኤ በሰላም እንዲጠናቀቅ የጸጥታና ደህንነት ጥምር ኃይል በቂ ዝግጅት አድርጎ ወደ ስራ መግባቱን አስታውቋል። ጥምር ኃይሉ እስካሁን ድረስ በአዲስ አበባና በሀገር አቀፍ ደረጃ የተከናወኑ የጸጥታ ስራዎች ስኬታማ መሆናቸውንም ገምግሟል። 38ኛው የአፍሪካ ህብረት የመሪዎች ጉባኤና 46ኛው የስራ አስፈጻሚ ምክር ቤት መደበኛ ጉባኤ በሰላም እንዲጠናቀቅ አዳዲስ ሎጂስቲክ አቅሞችን በመጠቀም ከፍተኛ ቁጥር ያለው የጸጥታ ኃይል በማሰማራት በቴክኖሎጂ የታገዘ የጸጥታና የደህንነት ስራዎችን እያከናወነ እንደሚገኝም ገልጿል። በተከታታይ እየተካሄደ ያለው የኢትዮጵያ ፌዴራል ፖሊስ፣ ብሔራዊ መረጃና ደህንነት አገልግሎት፣ የሪፐብሊካን ጋርድ፣ የአዲስ አበባ ፖሊስና ሌሎች አጋር የጸጥታ አካላት የተቀናጀ ኦፕሬሽን የአዲስ አበባ ከተማ ፍጹም ሰላማዊ ሆና እንድትቀጥል ያስቻለና አሁን ላይ የከተማዋ ሰላም በአስተማማኝ ሁኔታ መቀጠሉን በግምገማው ያረጋገጠ መሆኑን ገልጿል። የጸጥታና ደህንነት ጥምር ኃይሉ ባካሄደው ግምገማ ነው ለተገኘው ሰላምና በተካሄደው ኦፕሬሽን ለተገኙት ውጤቶች የህዝቡ ተሳትፎ ከፍተኛ እንደነበርም የገለጸው። ይህ በእንዲህ እንዳለ እንደ ሀገር ሁሉም የጸጥታ መዋቅር የሚመለከተውን የስራ ድርሻ ወስዶ አካባቢውን ፍጹም ሰላማዊ ለማድረግ በኃላፊነትና በተጠያቂነት የድርሻውን እየተወጣ እንደሚገኝ ይኸው ጥምር ኃይል ገልጿል። በጉባኤው ላይ የሚታደሙ እንግዶችን በኢትዮጵያዊ ወግና ባህል በመቀበልና በማስተናገድ በቆይታቸው ጊዜ በተለያዩ አካባቢዎች ሲንቀሳቀሱ ካረፉባቸው ሆቴሎች ወደ መሰብሰቢያ አዳራሽ በሚሄዱበት ወቅት ሰላም ወዳዱ ሕዝባችን በባለቤትነት የሚጠበቅበትን የዜግነት ድርሻውን በኃላፊነት እንዲወጣና ለጸጥታ አካላት እያደረገ ያለውን ቀና ትብብር ማጠናክሮ እንዲቀጥል የሰላምና ደህንነት ጥምር ኃይል ጥሪ ማቅረቡን ከፌዴራል ፖሊስ ያገኘነው መረጃ ያመለክታል። ክቡራትና ክቡራን፣ በተያያዘ ዜና የአፍሪካ ህብረት የመሪዎች ጉባኤን ለማካሄድ ዝግጅት መጠናቀቁን በውጭ ጉዳይ ሚኒስቴር የሚመራ 35 መስሪያ ቤቶች የተካተቱበት ብሔራዊ ኮሚቴ ዝግጅቱን ማጠናቀቁን አያይዞ አስታውቋል። የህብረቱ 38ኛ መደበኛ የመሪዎች ጉባኤ የካቲት 7ና 8 እንደሚካሄድ የሚጠበቅ ሲሆን 46ኛው የአስፈጻሚዎች ስብሰባ ደግሞ የፊታችን አርብ የካቲት 5 2017 እና በቀጣዩ ቀን እንደሚካሄድ ተመላክቷል። የመሪዎች ጉባኤ ስኬታማ ሆኖ እንዲካሄድ ዝግጅት መጠናቀቁንም የውጭ ጉዳይ ሚኒስቴር ዴኤታ የሆኑት አምባሳደር ብርቱካን አያኖ ገልጸዋል። ይህ ጉባኤ አዲስ አበባን የህብረቱ ማዕከልነት ለማጽናት ጠቃሚ በመሆኑና ለሱ በሚመጥን መልኩ ዝግጅት ሲደረግ ቆይቷል ብለዋል። ኢትዮጵያ እንደ አዘጋጅ ሀገር ምን እንደሚጠበቅባት በሶስት ቋንቋዎች የዝግጅት ፕሮቶኮል ማኑዋል ማዘጋጀቷንም አንስተዋል። እንግዶች ከቪዛ፣ ከቋንቋና ከእንቅስቃሴ አንጻር ችግር እንዳይገጥማቸው በየዘርፉ ዝግጅት ተደርጓል ነው ያሉት ሚኒስትር ዴኤታዋ። የተለያየ ቋንቋ የሚችሉ 101 በጎ ፈቃደኛ ፕሮቶኮል ካዴት፣ 97 መደበኛ የውጭ ጉዳይ ዲፕሎማቶች በጸጥታ፣ በሆቴል፣ በኢሚግሬሽን፣ በኢትዮጵያ አየር መንገድና በመዝናኛ ስፍራዎች ዝግጅቶቹን አጠናቀዋልም ብለዋል። ከዚሁ መረጃ ሳንወጣ የአዲስ አበባ ከተማ ሰላምና ጸጥታ አስተዳደር ቢሮ ኃላፊዋ ሊዲያ ግርማ በበኩላቸው የአፍሪካ መሪዎች ጉባኤ በስኬት እንዲጠናቀቅ ቢሮ በርካታ ስራዎችን እያከናወነ መሆኑንና ከባለድርሻ አካላት ጋርም የተለያዩ የውይይት መድረኮችን ማድረጉን ተናግረዋል። ባለፉት ጊዜያት ከተማዋ የተለያዩ ሃይማኖታዊና ባህላዊ በዓላትን እንዲሁም በርካታ ዓለም አቀፍ እንዲሁም አህጉር አቀፍ ጉባኤዎችን በድምቀትና በሰላም ማስተናገዷንም አያይዘው አስታውሰዋል። የሀገራችን ብቻ ሳይሆን የአፍሪካ ኩራት የሆነው የኢትዮጵያ አየር መንገድ ሰሞኑን አነጋጋሪ በሆነ አንድ ጉዳይ ላይ ከተቋሙ እውቅና ውጭ የተደረገ ሲል መግለጫ ሰጥቷል። ጉዳዩ እንዲህ ነው። ከሰሞኑ በማህበራዊ ትስስር ገጾች ሲዘዋወር የነበረው የአንዲት ግለሰብ ጉዳይ የአየር መንገድ ግቢ ውስጥ የልደት ምስል ቀረጻ ሲሆን ይህንኑ ከተቋሙ እውቅና ውጭ ነው ሲል የኢትዮጵያ አየር መንገድ በማህበራዊ ትስስር ገጹ ባሰፈረው መረጃ አመልክቷል። አየር መንገዱ ባወጣው መግለጫ አንዲት ግለሰብ በአውሮፕላኑ መወጣጫ ደረጃ ላይ የተለያዩ ዲኮሮችን በማድረግ የተነሳችው ፎቶ ሲዘዋወር መታየቱን አስታውሷል። ግለሰቧ የተነሳችው ለጥገና በቆመ አውሮፕላን ላይ መሆኑን የጠቆመው አየር መንገዱ ድርጊቱ ከተቋሙ እውቅና ውጭ የተደረገ መሆኑን ገልጾ አየር መንገዱ የሙያ አገልግሎት ስነ ምግባርን በጠበቀ ደረጃውን የሚመጥን አገልግሎት እየሰጠ የሚገኝ ተቋም መሆኑንም በአጽንኦት ተናግሯል። ይሁን እንጂ ከጉዳዩ ጋር ተያይዞ ተቋሙ ከሙያዊ ስነ ምግባር ውጭ ገንዘብ በመቀበል ለግለሰቧ ፈቃድ እንደሰጠ በማስመሰል የተሰራጨው መረጃ እንዳሳዘነው ገልጿል። ጉዳዩን በተመለከተ ምርመራ እያደረገ መሆኑን የገለጸው አየር መንገዱ ከተቋሙ እውቅና ውጭ ቀረጻ እንዲካሄድ በፈቀዱ አካላት ላይ አስተዳደራዊ እርምጃ እንደሚወስድም አረጋግጧል። በቅርቡ የኢትዮጵያ ሰብአዊ መብቶች ኮሚሽን ኮሚሽነር ሆነው የተሾሙት ኮሚሽነር ብርሃኑ አዴሎ ከኢዜአ ጋር ባደረጉት ቆይታ ድምፃቸውን አሰምተዋል። ኮሚሽነር ብርሃኑ አዴሎ መንግስት የዲሞክራሲ ተቋማት ጠንካራና ገለልተኛ ሆነው እንዲሰሩ የፈጠረው ምቹ ምህዳር አጠናክሮ መቀጠል አለበት ሲሉ የገለጹ ሲሆን ከሀገራዊ ለውጡ ማግስት የሰብአዊ መብት ኮሚሽን፣ የመገናኛ ብዙኃን፣ የምርጫ ቦርድና ሌሎች የዲሞክራሲ ተቋማት ገለልተኛ ሆነው እንዲሰሩ መንግስት የሕግና የአሰራር ማሻሻያዎችን ማድረጉን በማስታወስ ኮሚሽኑ ለአሰራር አመቺ ያልነበሩ ሕጎች ላይ ማሻሻያ ማድረጉንም ገልጸዋል። በተለይም ኮሚሽኑ በምርጫና ሌሎች ጉዳዮች ዙሪያ ስራውን በነጻነት እንዳይሰራ ያደርጉ የነበሩ የሕግ ክፍተቶችን በማሻሻል በቂ ክትትል እንዲያደርግ የሕግ ድጋፍ እንደተሰጠውም አስታውሰዋል። ኮሚሽኑ ባለፉት የለውጥ ዓመታት በሰብአዊ መብቶች ጥበቃ ላይ በነጻነትና በገለልተኝነት ዓለም አቀፍ ግዴታዎችን መወጣት የሚያስችል የተሟላ የሕግ ማዕቀፍ እንዲኖረው መደረጉንም አንስተዋል። እንደ ኮሚሽነር ብርሃኑ ገለጻ የዲሞክራሲ ተቋማት በምርጫ ወደ ስልጣን የሚመጣ መንግስት ግልጽነትና ተጠያቂነት እንዲኖረው ወሳኝ ሚና የሚጫወቱ ናቸው። ተቋማቱ ነጻነታቸውንና ገለልተኝነታቸውን ጠብቀው እንዲሰሩ መደረጉ ለዲሞክራሲያዊ ስርዓት ግንባታ መጠናከር የጎላ ሚና እንዳለውም አንስተዋል። የለውጡ መንግስት ወደ ስልጣን ሲመጣ እነዚህን ተቋማት ለማጠናከር የገባውን ቃል በተግባር ማረጋገጡን አድንቀዋል። የዲሞክራሲ ተቋማት ነጻነትና ገለልተኝነት እንዲጠበቅ የጀመራቸውን ስራዎችም አጠናክሮ ማስቀጠል አለበት ብለዋል። ኮሚሽኑ በቀጣይ በሰብአዊ መብቶች ላይ የህብረተሰቡን ግንዛቤ ለማሳደግ ከተለያዩ አደረጃጀቶች ጋር በስፋት እንደሚሰራም አረጋግጠዋል። የህዝብ ተወካዮች ምክር ቤት ጥር 22 ቀን 2017 ባካሄደው 17ኛ መደበኛ ስብሰባ አቶ ብርሃኑ አዴሎን የኢትዮጵያ ሰብአዊ መብቶች ኮሚሽን ዋና ኮሚሽነር አድርጎ መሾሙ ይታወሳል። ከአማራ ክልል ወዳገኘነው ወሳኝ መረጃ ስንሸጋገር የአማራ ክልል ምክር ቤት ስድስተኛ ዙር አራተኛ ዓመት የስራ ዘመን ዘጠነኛ መደበኛ ጉባኤውን ከነገ ማለትም ከየካቲት 4 ቀን 2017 ጀምሮ እንደሚያካሄድ የአማራ ክልል ምክር ቤት ዋና አፈ ጉባኤ ፋንቱ ተስፋዬ ጉባኤውን አስመልክቶ በሰጡት መግለጫ አስታውቀዋል። በመግለጫቸው ምክር ቤቱ የስራ አስፈጻሚውን የእቅድ አፈጻጸም ይገመግማል፣ እንዲሁም የጠቅላይ ፍርድ ቤትን የ6 ወራት የስራ አፈጻጸምና የክልሉ ዋና ኦዲተር የስራ አፈጻጸም ላይ መክሮ አቅጣጫ እንደሚያስቀምጥ አስታውሰዋል። የንጋት ኮርፖሬት የስራ አፈጻጸም ቀርቦም ይገመገማል ተብሏል። ምክር ቤቱ ልዩ ልዩ አዋጆችን መርምሮ እንደሚያጸድቅም ይጠበቃል። በተጨማሪም የፍርድ ቤት ዳኞችን ሹመት ያጸድቃል ተብሎ እንደሚጠበቅ በመግለጫው ተጠቁሟል። ምክር ቤቱ በተለያዩ ርዕሰ ጉዳዮች ዙሪያ መክሮ ውሳኔ እንደሚያሳልፍም ዋና አፈ ጉባኤዋ ተናግረዋል። በክልሉ አንጻራዊ ሰላም በመፈጠሩ ቋሚ ኮሚቴው ምልከታ ማድረጉን አንስተው በተለይም የትምህርት ዘርፉ ላይ በመምከር የቀጣይ አቅጣጫዎችን ያሳልፋል ብለዋል። ምክር ቤቱ ከየካቲት 4 እስከ የካቲት 7 ቀን 2017 ለአራት ተከታታይ ቀናት እንደሚካሄድም አስታውቀዋል። ጉባኤው ታላላቅ ውሳኔዎችን ያሳልፋል ተብሎም ይጠበቃል። የሀገር መከላከያ ሰራዊት የሕዝብን ሰላም አስተማማኝ ለማድረግ እያከናወናቸው ያሉት ክቡር ተግባራት በወትሮ ዝግጁነት ቀጥለዋል። ቀጣዩ መረጃዎቻችን በዚሁ ላይ ያተኮር ይሆናሉ። የምስራቅ እዝ የሰራዊት አባላት የአማራ ክልልን ሰላም የማደፍረስ ተልዕኮ አንግበው የአካባቢውን ሕዝብ ሰላም በመንሳት በንጹሐን ላይ ግድያና ዘረፋ የሚፈጽሙ ጽንፈኞች ላይ እርምጃ በመውሰድ በቀጠናው አንጻራዊ ሰላም እንዲመጣ ማስቻላቸውን ተናግረዋል። መቶ አለቃ ተክሉ በራሴ ጽንፈኛውን ከህዝብ በመነጠል በየዞኑ በየወረዳውና በየቀበሌው በመግባት የጽንፈኛውን ቡድን በማጥፋት ህዝቡ ወደ ቀደመ ሰላማዊ ህይወቱ እንዲመለስና የዕለት ተዕለት ኑሮውን እንዲመራ አድርገናል ብለዋል። አስር አለቃ ሀብታሙ ጸጋዬ በበኩሉ ከራስ በፊት ለህዝብና ለሀገር የሚለውን እሴት በመላበስ አንድነትን አጎልብተን ጽንፈኛው ኃይል የሚነዛውን የሐሰት ፕሮፓጋንዳ ወደ ጎን በመተው ንቁና ታታሪ በመሆን የገባበት በመግባት እያጠፋነው ነው ሲል ተናግረዋል። ጽንፈኛው ኃይል ዛሬ በዘረፈው ነገን የመኖር እሳቤ አንግቦ ለአማራ ሕዝብ ነጻነት ነው የምታገለው በሚል የሐሰት ወሬ የክልሉን ሕዝብ እየገደለ እየዘረፈና መሰረተ ልማቶቹን እያወደመ የሚኖር ዓላማ ቢስ በመሆኑ መጥፋት አለበት ያለው ደግሞ ምክትል አስር አለቃ ሐሰን መሐመድ ነው። ወታደር ሳለ እግዜር ተመስገንና ወታደር አወቀ እሸቱ በሰጡት አስተያየት የተፈጥሮና ሰው ሰራሽ ችግሮችን በመቋቋም ከህዝቡ ጋር በመቀናጀት አካባቢውን ከጽንፈኛው ነፃ እንዲወጣ ተልዕኳችንን አጠናክረን እንወጣለን ብለዋል። የታጠቁ አካላት መንግስት እያቀረበ ያለውን የሰላም ጥሪ ተቀብለው ወደ ውይይት እንዲመጡ የቻልነውን ሁሉ እናደርጋለን ሲሉ አቶ ውብ አለም ተመስገን የአምባ ጊዮርጊስ ከተማ አስተዳደር ከንቲባ ተናገሩ። ይህን የተናገሩት በአማራ ክልል ማዕከላዊ ጎንደር ዞን የወገራ ወረዳ እንዲሁም የአምባ ጊዮርጊስ ከተማ አስተዳደር ከ130 በላይ የሚሊሻ አባላትን ባስመረቀበት ወቅት ባስተላለፉት መልእክት ነው። በምረቃ ስነ ስርዓቱ ላይ የተገኙት የአምባ ጊዮርጊስ ከተማ አስተዳደር ከንቲባ አቶ ባለም ተመስገን እንደገለጹት ለሕዝባችሁ ታማኝ የሆናችሁ የሰላም ዘብ ሚሊሻዎቻችን በችግር ወቅት ከሕዝባችንና ከመንግስት ጎን ስለቆማችሁ ትልቅ ክብርና ምስጋና ይገባችኋል ብለዋል። በኢፌዴሪ መከላከያ ሰራዊት የ34ተኛ ክፍለ ጦር የስልጠና ክፍል ኃላፊ ሻለቃ ታደሰ ቢራራ በበኩላቸው እናንተ የተቻላችሁን ሁሉ አድርጉ፣ እኛ ያለንን ሁሉ ሳንሰስት እናንተን ለማገዝ ዝግጁ ነን ሲሉ በዕለቱ ለተመራቂ የሚሊሻ አባላቱ ቃል ገብተዋል። ሻለቃ ታደሰ ቢራራ ሕዝባችን ወደ ሰላሙ እንዲመለስ ከጸጥታ ተቋሙ ጋር በቅንጅትና በትብብር መስራት ያስፈልጋልን ብለዋል። በመርሃ ግብሩ መጨረሻ ለተመራቂ የሚሊሻ አባላት የምስክር ወረቀት ሽልማት እንደተበረከተላቸው ከማዕከላዊ ጎንደር ዞን ኮሚኒኬሽን ያገኘነው መረጃ ያመለክታል። ክቡራትና ክቡራን አድማጭ ተመልካቾቻችን እስካሁን ለነበረን ቆይታ ከልብ እናመሰግናለን። ሁላችሁም ከመውጣታችሁ በፊት እንደተለመደው like ና share በማድረግ መረጃዎቻችን ለብዙዎች እንዲደርሱ እንድታደርጉ በአክብሮት እንጠይቃለን። በተጨማሪም ከስር በሚታይ የኢትዮጵያ ንግድ ባንክ ቁጥር አዲስ ምንጭ ሚዲያን በማበረታታት የአስተማማኝ፣ ወቅታዊ፣ የተጣሩና የተመዘኑ መረጃዎች የሚቀርቡባትን ሚዲያችንን ይደግፉ፣ ያሳድጉ ስንል የአክብሮት ጥሪያችንን እናቀርባለን። የአዲስ ምንጭ የምን ጊዜ መልእክታችን ሰላም ለኢትዮጵያ የሚል ነው። ሰላም ለኢትዮጵያውያን፣ ሰላም ይሁን።